ሰላም ሰላም፣ አዲስ አበባ ኢትዮጵያ፣ በመላው ዓለም የምትገኙ የሀበሻ ስፖርት አድማጮቻችን እንደምናላችሁ። ስፖርታዊ ጉዳዮቻችን ተጀምሯል። አብራችሁን ቆዩ። በርከት ያሉ ጉዳዮችን እየተመለከትን እንቆያለን። ዝውውሮችን በስፋት እንመለከታለን። ትናንትና የማንቸስተር ዩናይትድ ጨዋታ ወይም ከእኩለ ሌሊት በኋላ ሌሊት ላይ የተደረገውን ጨዋታ የተመለከቱ አንዳንድ ነጥቦችን እየተመለከትን እንቆያለን። ከዛ ውጪ ሌሎች አጫጭር ጉዳዮችንም ይዘናል። ዝውውሮች ላይ ግን በስፋት ትኩረት እናደርጋለን። አብራችሁን ቆዩ። ዛሬ የምንጀምረው የእንግሊዝ ፕሪሚየር ሊግ ሊጀመር 15 ድፍን ቀናት ቀርተውታል። ከዚህ ጋር በተያያዘ እስቲ በፕሪሚየር ሊጉ ላይ ከዚህ በፊት 15 ቁጥር መለያን ለብሰው የተጫወቱ፣ በቅርብ ጊዜያትም የምታውቋቸውን የምታስታውሷቸውን ተጫዋቾች በ comment በሀሳብ መስጫው ላይ እንድትጽፉልን እንጠይቃለን። የእናንተ በጣም ተወዳጁ 15 ቁጥር ለባሽስ ማን ነው? 15 ቀናት መቅረቱን ተከትሎ የምናነሳው ሀሳብ ነው። ከዚህ ጋር በተያያዘ በቼልሲ በኩል ዲዲዬ ድሮግባ 15 ቁጥር መለያን መጀመሪያ ወደ ፕሪሚየር ሊጉ ሲመጣ የሚለብሰው መለያ ነበረ። ከዛ በተጨማሪም ሌላኛው የቅርብ ጊዜው ኒኮላስ ጃክሰንም 15 ቁጥር መለያን በቼልሲ ለብሶ ተመልክተናል። ኒማንያ ቪዲች፣ የፕሪሚየር ሊጉ ከምን ጊዜ ምርጥ ተከላካዮች መካከል ቪዲች በማንቸስተር ዩናይትድ 15 ቁጥር መለያን ለብሶ እናስታውሰዋለን። በአርሰናል በኩል አሌክስ ኦክስላዴ ቻምበርሌን የ15 ቁጥር መለያው በደንብ የሚታወስ ነው። ከዛ በተጨማሪ ሴስክ ፋብሪጋስ ይጠቀሳል። የማንቸስተር ዩናይትዱ የአሁኑ ኮከብ ሌኒ ዮሮ፣ ማንቸስተር ዩናይትድ ከሪያል ማድሪድ ተፎካክሮ ያስፈረመው ሌኒ ዮሮም 15 ቁጥር መለያ ለብሶ በፕሪሚየር ሊጉ ላይ ተመልክተናል። በርከት ያሉ የ15 ቁጥር መለያን የለበሱ ተጫዋቾችን በደንብ እናስታውሳለን። ከነዚህ መካከል ግን የዲዲዬ ድሮግባ፣ ከዛ በተጨማሪም ሌላኛው ሴስክ ፋብሪጋስ፣ ኒማንያ ቪዲች የሚጠቀሱ ናቸው። በ15 ቁጥር መለያ ኤሪክ ዳየርም በቶተንሃም በኩል ይጠቀሳል። እናንተስ የምታስታውሱት የ15 ቁጥር መለያ ለባሽ የትኛው ነው? በሀሳብ መስጫው ላይ ጻፉልን። በቀጥታ ወደ አጫጭር ጉዳዮቻችን የምናልፈው የቤንጃሚን ሼሽኮ እንዲሁም ደግሞ የማንቸስተር ዩናይትድ የኦሌ ዋትኪንስ እና የማንቸስተር ዩናይትድ የአስቶን ቪላ እና የአርቢ ላይፕዚግ ጉዳዮች በስፋት እየተነሱ ይገኛሉ። ከማንቸስተር ዩናይትድ ጋር በተያያዘ አንዳንድ ጊዜ የቡድን sporting ዳይሬክተሮች፣ የምልመላ ሰዎች ምርጫ የሚያደርጓቸው ተጫዋቾችና በአሰልጣኞቹ የሚመረጡ ተጫዋቾች ብዙ ጊዜ ልዩነት ሲያመጡ ላንመለከት እንችላለን። በዚህኛው ዝውውር ግን ማንቸስተር ዩናይትድ የሚፈልገው ሌላ፣ ሩበን አሞሪም ምርጫቸው ኦሊ ዋትኪንስ ነው እየተባለ ይገኛል። ነገር ግን በማንቸስተር ዩናይትድ በኩል በቡድኑ ቁልፍ ሰዎች መካከል ክሪስቶፈር ቬቬል ይጠቀሳል። የዚህ የምልመላ ክፍሉ ኃላፊ ነው። ከዚህ ጋር በተያያዘ እሱ ደግሞ በቤንጃሚን ሼሽኮ ላይ ከፍተኛ ፍላጎት አለው። በተለይ ደግሞ ሼሽኮን ወደ አርቤ ሳልዝበርግ የመለመለው እሱ ነው። 16 ዓመቱ ላይ እያለ በአርቤ ሳልዝበርግ ከነበረው ቆይታን በኋላ በላይፕዚግ ጥሩ ቆይታን አድርጓል። ማንቸስተር ዩናይትድ አጥቂ ማስፈረሙ የሚቀር አይመስልም። ቤንጃሚን ሼሽኮ ወይም ደግሞ ኦሊ ዋትኪንስ፣ በአማራጭነት ኒኮላስ ጃክሰንም ስሙ ሲያዝ እንደነበረ ይታወቃል። አሁን ግን በሩበን አሞሪም እና በዚሁ በክሪስቶፈር ቬቪሊያን መካከል ልዩነቶች አሉ። የአሰልጣኙ ምርጫ ግን በፕሪሚየር ሊጉ ላይ ልምድ ያለው፣ ባለፉት ዓመታት ላይ በደንብ በትልቅ ደረጃ የተጫወተ ተጫዋች ነው። ነገር ግን በማንቸስተር ዩናይትድ በኩል ለኦሌ ዋትኪንስ ያቀረበው ጥያቄ ከብሪያን ምቦሞ፣ ከማቲያስ ኩና ጋር ይነጻጸራል። ለምሳሌ የብሪያን ምቦሞ ዝውውር ላይ ማንቸስተር ዩናይትድ ለኦሌ ዋትኪንስ ያቀረበው ጥያቄ ከብሪያን ምቦሞ ክፍያ በ30 ሚሊዮን ፓውንድ ያነሰ ነው። በ30 ሚሊዮን ዩሮ ያነሰ ነው። ከማቲያስ ኩና ደግሞ በ20 ሚሊዮን ዩሮ ያነሰ ነው። ያ ማለት በጣም ሰፊ ልዩነት አለ። ለምሳሌ በምሳሌነት የማንቸስተር ሲቲ ጥያቄ ሃሪ ኬንን ለማስፈረም ከ4 ዓመታት በፊት በዚሁ በተመሳሳይ ደረጃ ይነሳል። ጃክ ግሪሊሽን፣ ሃሪ ኬንና ጃክ ግሪሊሽ በተመሳሳይ ክረምት ወደ ማንቸስተር ሲቲ ሊመጡ ነበረ። በወቅቱ የፔፕ ጋርዲዮላ ቡድን ድርድሮችን ሲያደርጉ እንደነበረ ይታወቃል። ጃክ ግሪሊሽን 100 ሚሊየን ፓውንድ ከፍሎ አስፈረመ። ነገር ግን ለሃሪ ኬን ከ60 ሚሊየን ፓውንድ የዘለለ ትልቅ ክፍያ ማቅረብ አልቻለም። ወይም የተረጋገጠ በቋሚነት ከሌሎች ከቦነሶች፣ ከ add-ons በተጨማሪ ማለት ነው፣ በቋሚነት የሚከፍለው ያን ክፍያ አልነበረም። ያ ማለት በትልቅ ደረጃ ከሃሪ ኬን ጋር በተያያዘ በተለይ የወቅቱ የቶትናም ሆትስፐር sporting director የነበሩት አሁንም ወደ ኃላፊነታቸው ተመልሰዋል። ከእግድ ጋር በተያያዘ ፋብሪዮ ፓራቲቺ፣ ከእሳቸው ጋር በተያያዘ ለሃሪ ኬንም በግልጽ የነገሩት ፔፕ ጋርዲዮላ ነው እንጂ ክለቡ አይፈልግም በሚል ነበር በግልጽ ያስቀመጡለት ያን በወቅቱ ይነሳል። አሁንም ከማንቸስተር ዩናይትድ ጋር በተያያዘ እየተነሳ ያለው ጉዳይ አርቢ ላይፕዚግ ያስቀመጠው መደበኛ ጥያቄ አለ። 75 ሚሊዮን ዩሮ የመጀመሪያ ክፍያ፣ መነሻ ክፍያ፣ add-ons ይኖራል። ከዛ በተጨማሪ በተጫዋቹ ወደፊት ሽያጭ ላይ ለምሳሌ ተጫዋቹን 100 ሚሊዮን ፓውንድ ቢሸጠው ማንቸስተር ዩናይትድ ከዛ ላይ የሚከፈል ክፍያ፣ 20 ሚሊዮን ፓውንድ ቢሸጠው ከዛ ላይ የሚከፈል ክፍያ አለ የሚሉ ጉዳዮች አሉ። ነገር ግን ሩበን አሞሪም የፕሪሚየር ሊግ ተጫዋች፣ በፕሪሚየር ሊጉ ላይ ራሱን ያረጋገጠ፣ ለምሳሌ እንዳደረጉት ብራያን ምቤሞን፣ ማቲያስ ኩናን እንዳስፈረሙት በተመሳሳይ ያም የሚጠቀስ ዝውውር ነው እያሉ ይገኛል። ከማንቸስተር ዩናይትድ ጋር በተያያዘ በግብ ጠባቂ ቦታ ላይ እየተነሱ ያሉ ጉዳዮች አሉ። የጂያንሉጂ ዶናሩማ ጉዳይ በስፋት እየተዘገበ ይገኛል። እነ ቶክ ስፖርት ማንቸስተር ዩናይትድ ጥረት እያደረገ ይገኛል ለማስፈረም ይላሉ። ፋብሪዚዮ ሮማኖ በተቃራኒው ደግሞ ማንቸስተር ዩናይትድ እና ጂያንሉጂ ዶናሩማ ምንም አይነት ግንኙነት የላቸውም፣ ተጫዋቹን ለማስፈረም ማንቸስተር ዩናይትድ ጥረት እያደረገ አይደለም የሚሉ ዘገባዎች ወጥተዋል። ነገር ግን ግብ ጠባቂ የኒክ ፖፕ ስም ይጠቀሳል። ከዛ በተጨማሪ አሁን ደግሞ ሌሎች እነ ዘ ሰን ይዞት ወጡት ዘገባ መሰረት አንድሬ ሉኒን የሪያል ማድሪዱ ግብ ጠባቂ በማንቸስተር ዩናይትድ በቅርብ እየተከታተሉት ይገኛሉ የማንቸስተር ዩናይትድ ሰዎች። ዩክሬናዊ ግብ ጠባቂ በተለይ የኒውካስል ዩናይትድ target ነበረ አሮን ራምስዴልን ከማስፈረማቸው በፊት። አሁን ደግሞ በዚህም ሉኒን በማንቸስተር ዩናይትድ የሚፈለገው ሌላኛው ግብ ጠባቂ ነው ተብሏል። ነገር ግን እንደ ፋብሪዚዮ ሮማኖ ዘገባ ከሆነ የጂያንሉጂ ዶናሩማ ጉዳይ ፍጹም ውሸት ነው በዚህ ደረጃ ላይ አሁን ባለው ሂደት ላይ የሚሉ ጉዳዮች ወጥተዋል። ከማንቸስተር ዩናይትድ ጉዳዮች ወጣ ብለን የቼልሲን ዘገባዎች እንመልከት። ቼልሲን በተመለከተ ማርክ ጉዌን ወደ ሰንደርላንድ ለመልቀቅ ጥረቶች እያደረገ ይገኛል። ድርድሮች አሉ ተብሏል። 19 ዓመቱ ላይ ይገኛል። ባለፈው ክረምት ነበረ ከባርሴሎና ወደ ቼልሲ የተዘዋወረው። ነገር ግን በቀጣይ ዓመት የ2025/26 የውድድር ዘመንን በሰንደርላንድ ሊያሳልፍ የሚችልበት ሰፊ እድል አለ። ደሞዙን ሙሉ በሙሉ ሰንደርላንድ ይሸፍናል። ከዛ በተጨማሪ ግን ተጫዋቹን በቋሚነት የማስፈረም ምንም መብት የለውም ነው የተባለው። ከሰንደርላንድ ጋር በተያያዘ ቼልሲን በተመለከተ የአቶ ጉዳይ እየተዘገበ ይገኛል። ከአያክስ አምስተርዳም ጋር ስምምነት ላይ ተደርሷል። አያክስ አምስተርዳምም ተጫዋቹ ወደ ለንደን በመሄድ የሕክምና ምርመራውን እንዲያደርግ ሙሉ ፍቃድ ሰጥቶታል። አቶን ለማስፈረም ቼልሲ 35.5 ሚሊዮን ፓውንድ ይከፍላል። ከዛ በተጨማሪ add-ons ም ይኖሩታል። 19 ዓመቱ ላይ ይገኛል። 111 ጨዋታዎች ለአያክስ ባለፉት ሁለት የውድድር ዘመናት ተጫውቷል። ለዋናው ቡድን የግራ መስመር ተከላካይ መሆን ይችላል። የማርክ ኩኩሬላ ተፎካካሪ። ከዛ በተጨማሪ በመሀል ስፍራ ተከላካይነትም መጫወት ይችላል። የኔዘርላንዳዊ የቼልሲ ዝውውሩ ከሞላ ጎደል ያለቀ የተጠናቀቀ ጉዳይ ሆኗል። የቀድሞ የቼልሲ፣ የአርሰናል እንዲሁም ደግሞ የዶርትመንድና የባርሴሎና ተጫዋች ፒየር ኤምሪክ ኦባሜያንግ ወደ ማርሴ የሚያደርገው ዝውውር ለማጠናቀቅ በማርሴ ስለመገኘቱ ተሰምቷል። ከዛ ውጪ ቸልሲን በተመለከተ አንድ የመጨረሻ ጉዳይ ላንሳ። የአርቢ ላይፕዚግ ጥያቄ ነው። በተለይ ቤንጃሚን ሼሽኮን ይለቃል ተብሎ ይጠበቃል። ማንቸስተር ዩናይትድን ባይቀላቀል እንኳን ሼሽኮ ወደ ኒውካስል ዩናይትድ መሄዱ የሚቀር አይመስልም። ከዚህ ጋር በተያያዘ፣ ከላይፕዚግ ጋር በተያያዘ ክሪስቶፈር እንኩንኩን መልሶ የማስፈረም ፍላጎት አለው ተብሏል። ቻቪ ሲሞን ደግሞ በተቃራኒ ወደ ቼልሲ እንዲሄድ ሁለቱ ክለቦች ድርድር እያደረጉ ይገኛሉ፣ በቅይር ደረጃ ማለት ነው። በእርግጥ የክፍያ መጠኖች ይቀመጣሉ። አሁን እንደ ትርፍ ለማስመዝገብ በሚል በተለይ ቻቪ ሲሞንስን ቼልሲ ሲገዛ እንዲሁም ደግሞ ክሪስቶፈር እንኩንኩን ቼልሲ ሲሸጥ ሸጥኩ ማለት ይፈልጋል። ምንም እንኳን ሊቀያየሩ ቢችሉም በዛ ደረጃ በተጫዋቹ በኩል ወደ ላይፕዚግ ሊመለስ የሚችልበት እድል በጣም ሰፊ ነው የሚሉ ዘገባዎችን ቼልሲ ክሮኒክል ይዞት የወጣው ዘገባ በስፋት ያሳያል። ሊቨርፑልን የተመለከቱ ጉዳዮችን ላንሳ። አንደኛው የኒውካስል ዩናይትድ ጉዳይ ነው። ከኒውካስል ዩናይትድ ጋር በተያያዘ አሌክዛንደር አይዛክ አሁን ልምምዱን እየሰራ የሚገኘው በሪያል ሶሴዳድ የልምምድ ማዕከል ነው። ከእንግሊዝም ወጥቶ ርቆ ከኒውካስል ዩናይትድ ቡድን ስብስብም ውጪ ነው። ቤንጃሚን ሼሽኮን ማስፈረም የማይችል ከሆነ ወይም ደግሞ ሌላ ትልቅ አጥቂ ማስፈረም የማይችል ከሆነ የአሌክዛንደር አይዛክ ኒውካስል ዩናይትድን መልቀቅ የሚታሰብ አይደለም እየተባለ ይገኛል። በኒውካስል ዩናይትድ በኩል እየተነገረ ያለ ጉዳይ ነው። ኦሌ ዋትኪንስንም ማስፈረም ይፈልጋል ወይም ደግሞ ኒኮላስ ጃክሰንን ቤንጃሚን ሼሽኮን በአማራጭነት ይዟል። ከሶስቱ አንዱ መምጣት የማይችሉ ከሆነ አሌክዛንደር አይዛክ ኒውካስል ዩናይትድን አይለቅም። በሊቨርፑል በኩል የዚህ የደሞዝ የጥቅማ ጥቅም ጉዳዮች ላይ ስምምነት ላይ መድረሳቸው አይቀርም እየተባለ ይገኛል። የሊቨርፑል ጉዳይ በጣም አስገራሚ ነው። በተለይ ደግሞ አሁን ተጫዋቾችን ለማስፈረም መንገዶችን እየጠረገ ይገኛል። ከዚሁ ጋር በተያያዘ የሚነሱ ሂደቶች አሉ። እንደ አጠቃላይ በሊቨርፑል በኩል ሽያጮችን ለማድረግ አዳዲስ ተጫዋቾችንም ለማምጣት ጥረቶችን በሚያደርግበት ጊዜ ላይ የአሌክዛንድር አይዛክ መምጣት ከሚጠበቁ ጉዳዮች መካከል አንደኛው ሊቨርፑል በጣም ሰፊ የሽያጮች ላይ ይገኛል። ለምሳሌ ትሬንት አሌክሳንደር አርኖልድን ሲለቅ 8 ሚሊዮን ፓውንድ አካባቢ ከሪያል ማድሪድ አግኝቷል። ኳቪን ኬለኸር ወደ ብሬንትፎርድ ሲዘዋወር 18 ሚሊዮን ፓውንድ ተከፍሎበታል። ከዛ በተጨማሪ ናት ፊሊፕስ ወደ ዌስትሃም ሲዘዋወር 3 ሚሊዮን ፓውንድ፣ የሌቨርኩሰን ዝውውር የጀረል ኳንሳ 35 ሚሊዮን ፓውንድ የወጣበት ነው። እነዚህ በጣም ከፍተኛ ገንዘብ የወጣባቸው ናቸው። የሉዊስ ዲያዝ ዝውውር 65 ሚሊዮን ፓውንድ። አሁንም ዳርዊን ኑኔዝ፣ ፌዴሪኮ ኪዬዛ እና ሃርቪ ኤሊየት ይጠቀሳሉ። እነዚህ ተጫዋቾች ሲጨመሩ ሊቨርፑል በትክክል አሌክዛንድር አይዛክን ለማስፈረም አቅሙ የገንዘብ አቅሙ ይኖረዋል የሚሉ ዘገባዎች በስፋት ወጥቷል። አርሰናልን የተመለከቱ ጉዳዮችን እናንሳ። ከኤዜ ጋር በተያያዘ በርከት ያሉ ዘገባዎች ወጥተዋል። ከነዚህ መካከል አንደኛው ግላስነር አይሸጥም፣ እባካችሁ አትሸጡት እያሉ ይገኛሉ። ኦሊቨር ግላስነር በተለይ በቡድኑ በኩል ካነሷቸው ጉዳዮች መካከል በትልቅ ደረጃ ጥሩ አቅም ያላቸው ተጫዋቾች መልቀቅ የለባቸውም ከቡድኑ ጋር። አሁን 17 outfield ተጫዋቾች ብቻ ነው ያለኝ፣ ዝውውሮች ይደረጋሉ ተብሎ ተነግሮ ነበር። ነገር ግን ዝውውሮች እየተደረገ አይገኝም በክሪስታል ፓላስ። ስለዚህ መሸጥ የለበትም ኤዜ የሚል ሀሳብ አላቸው። በጣም ክረምቱ እየተቃረበ ይገኛል። ለምሳሌ ባለፈው ክረምት መጨረሻ ላይ በመጨረሻው ሰዓት ነበረ በርከት ያሉ ተጫዋቾችን ለማምጣት ጥረት የተደረገው። አሁን ያ መሆን የለበትም፣ ኤዜ መሸጥ የለበትም የሚል ሀሳባቸውን አካፍሏል። ከኤዜ ጋር በተያያዘ ግን ዘጋርዲያን ይዞት በወጣው ዘገባ መሰረት August 16 የፕሪሚየር ሊጉ የመጀመሪያ ጨዋታዎች ከተደረጉ በኋላ የኤዜ የውል ማፍረሻ ያበቃለታል። 67.5 ሚሊዮን ፓውንድ expired ያደርጋል። ከዛ አነስ ባለ ክፍያ አርሰናል ተጫዋቹ ማስፈረም ይችላል። አርሰናል ያንን እየጠበቀ ይገኛል የሚል ዘገባ ነው ዘጋርዲያን ይዞ የወጣው። ያ ማለት ደግሞ አሁን ያንን ከምንጠብቅ አሁን በጊዜ እስከ 35 ሚሊዮን ፓውንድ፣ 40 ሚሊዮን ፓውንድ ከፍለን ኤዜን እናስፈርም በሚል ጥያቄ እያቀረቡ እንደሚገኝ የተለያዩ ዘገባዎች ያሳያሉ። ከዘጋርዲያን ጋር በተያያዘ በስፋት ይዞት የወጣው ዘገባ ነው። አርሰናልን በተመለከተ የቪዬራ ጉዳይ፣ ፋቢዮ ቪዬራ በጣም ተጠብቆ ከፖርቶ ነበር የመጣው። ነገር ግን በሚፈለገው ደረጃ አልተጫወተም። ባለፈው ክረምትም ወደ ፖርቶ በውሰቱ አምርቶ በፖርቶ ነበር ያሳለፈው። የተለያዩ ዘገባዎች እንደሚያሳዩት ዌስትሃም ዩናይትድ የተጫዋቹ ፈላጊ እንደሆነ ተሰምቷል። አርሰናል ተጫዋቹን ለመልቀቅ ፍጹም ፈቃደኛ እንደሆነ ብዙ ዘገባዎች ያሳያሉ። ሌሎች ከሚለቁ ስሞች መካከል አንዱ እንደሆነ ተሰምቷል። ከሳንቾ ጋር በተያያዘ በጣም አጣብቅኝ ውስጥ ገብቷል። ዩቬንቱስ እስካሁን ወደ ሳንቾ ዝውውር አልመጣም። ቦሩሲያ ዶርትመንድ ይፈልገዋል ይባላል። ዩቬንቱስ አስቀድሞ ተጫዋቾችን መሸጥ አለበት። ጄደን ሳንቾን ለማስፈረም በግል ጥቅማ ጥቅም፣ በደሞዝ ጉዳይ ደሞዙን ቀንሶ እንኳን ከዩቬንቱስ ጋር ቢስማማም እስካሁን ወደ ዩቬንቱስ የሚያደርገው ዝውውር አልተጠናቀቀም። የበለጠ ነገሩ እየተወሳሰበ ይገኛል። ዩቬንቱስ ደግሞ እነ ዱሳን ቪያሎቪችን መልቀቅ ይፈልጋል። እስካሁን እነ ዱሳን ቪያሎቪችን መልቀቅ አልቻለም። ያ ደግሞ በብዙ መንገድ በብዙ እየተተረጎመ ካሉ የዝውውር ሂደቶች መካከል አንዱ ነው። ከዛ ውጪ ሌላኛው በጣም በስፋት እየተዘገቡ ካሉ ጉዳዮች መካከል የሮበርት ሌቫንዶቭስኪ ጉዳይ ነው። ሮበርት ሌቫንዶቭስኪን በተመለከተ ሙንዶ ዲፖርቲቮ እንደዘገበው ከሆነ የሳውዲ ክለቦች ጥያቄ አቅርቧል። 36 ዓመቱ ላይ ይገኛል። በባርሴሎና በኩል ግን ባለፈው የውድድር ዘመን ያበረከተው አስተዋጽኦ ላይ በጣም ደስተኛ ናቸው። በተለይ በባርሴሎና ጥሩ ቆይታን አድርጓል። 103 ጨዋታዎችን አድርጓል። 69 ግቦችን አስቆጥሯል። ከእድሜው አኳያ ግን ወደ ሳውዲ ቢሄድ ባርሰሎና በተለይ እስከ 40 ሚሊዮን ፓውንድ ሊቀበልበት ሊከፈልበት የሚችል ዝውውር መሆኑን ተከትሎ ቢሸጠው ብዙ ቅሬታ እንደሌለው በስፋት እየተዘገበ የሚገኝ ዘገባ ነው። ከአታላንታ ጋር በተያያዘ አዴሞላ ሉክማንን ለመሸጥ አሁንም ከኢንተር ጋር ስምምነት ላይ አልደረሱም። 50 ሚሊዮን ዩሮ ይላል። ኢንተር ደግሞ 40 ሚሊዮን ዩሮ መክፈል ይፈልጋል እየተባለ ይገኛል። ከማንቸስተር ዩናይትድ ጋር በተያያዘ በአቋም መፈተሻ ጨዋታ ቦርመዝን 4-1 በሆነ ውጤት አሸንፏል። ራስመስ ሆይሉንድ 8ኛው ደቂቃ ላይ በግንባር፣ ከዛ በተጨማሪ ፓትሪክ ዶርጉ 25ኛው ደቂቃ ላይ፣ አማድ ዲያሎ 53ኛው ደቂቃ ላይ እንዲሁም ደግሞ ዊሊያም 72ኛው ደቂቃ ላይ አስቆጥሯል። ማቲያስ ዴሊት 88ኛው ደቂቃ ላይ የቦርንመዝን ብቸኛ ግብ በራሱ መረብ ላይ አስቆጥሯል። በአሰላለፍ ደረጃ በጨዋታው ላይ የተመለከትናቸው አቀራረቦች አሉ። ቶም ሂተን ሙሉ ጨዋታ ተጫውቷል። ሌኒ ዮሮ፣ ሃሪ ማጓየር እንዲሁም ደግሞ ሉክ ሾ የመጀመሪያ ጨዋታ ላይ የመጀመሪያው ደቂቃ ላይ አጣማሪ ሆነው በተከላካይ ስፍራ ላይ የገቡ ናቸው። ዲዮጎ ዳሎት 2 ቁጥር ለብሷል ዘንድሮ በአዲስ መልክ።
መስመር በ wing back ቦታ ላይ፣ ፓትሪክ ዶርጉ ደግሞ በተቃራኒ ካዝሜሮና ብሩኖ ፈርናንዴዝ። በተለይ ደግሞ ትኩረትን የሚስበው የብሩኖ ፈርናንዴዝ ወደ አማካይ ስፍራ መምጣት ነው። አማካይ ስፍራ ላይ ሊጠቀሙት እንደሚችሉት ሲነገር ሲጠበቅ ነበር። በተለይ ደግሞ በቋሚነት የብሪያን ምቦሙና ማቲያስ ኩና በሁለቱ 10 ቁጥር ቦታዎች ላይ ከሚመጣው አጥቂ ወይም ደግሞ ከራስመስ ሆይሉንድ ጀርባ ይጫወታሉ ሲባል ነበረ። በዚህኛው ጨዋታ ላይም የተጠቀሙት አሰላለፍ ብሩኖ ፈርናንዴዝን በአማካኝ ስፍራ ላይ ነበረ። ጥሩ ተጫውቷል ማንቸስተር ዩናይትድ። በተለይም በሁለተኛው አጋማሽ ደግሞ በርከት ያሉ ተጫዋቾችን ቀይሮ ገብቷል። ሜሰን ማውንትና አማድ ዲያሎ በ10 ቁጥር ቦታ ላይ ነበር የተሰለፉት። አማድ ዲያሎ ባለፈው wing back ቦታ ላይ ነበረ ሲጫወት የነበረው። በሁለቱም ቦታዎች ላይ መጫወት የሚችል ተጫዋች እንደሆነ፣ ጥሩ የማንቸስተር ዩናይትድ የ squad ተጫዋች መሆን እንደሚችል፣ በተለይ ደግሞ ብሪያን ምቦሙ እንዲሁም ማቲያስ ኩና በትናንትናው ጨዋታ ላይ ወይም ሌሊት ላይ በተደረገው ጨዋታ ላይ አልነበሩም። ሁለቱም የመጀመሪያ በተለይ ጉዳትን ለመከላከል ነው የማቲያስ ኩና፣ የብሪያን ምቦሙ ደግሞ ገና ከቡድኑ ጋር መዋሃድ ዝውውሩን ዘግየት ብሎ ማድረጉን ተከትሎ ነው። ዛሬም የሚደረጉ በርከት ያሉ ጨዋታዎች አሉ። ከነዚህ መካከል 8 ሰዓት ላይ ባርሰሎና ከኤፍሲ ሴኡል ጋር የሚያደርጉት ጨዋታ ይጠበቃል። አርሰናል ደግሞ ከቶተንሃም የሚደረጉ ጨዋታ 8 ሰዓት ከ30 ላይ ይደረጋል። በእነዚህ ጉዳዮች ላይ የሚነሱ በርከት ያሉ ሀሳቦች አሉ። ከነዚህ መካከል ለምሳሌ በዛሬው ጨዋታ ላይ ቪክተር ጎኬሬሽ ይሰለፋል አይሰለፍም? ሚኬል አርቴታ የሰጠው አስተያየት አለ። የሕክምና ባለሙያዎች የሰጡት አስተያየት አለ። የመጀመሪያው ልምምድ አከናውኗል በትናንትናው ዕለት። ነገር ግን የሕክምና ምርመራዎች እንደሚያሳዩት፣ ባለሙያዎችም እንደሚሉት እንደነሱ ውሳኔ ነው የሚሆነው። ነገር ግን የመሰለፍ ሰፊ እድል አለው የሚል አስተያየቱን ሰጥቷል። ሚኬል አርቴታ የመጀመሪያ ጨዋታውን ከቶተንሃም ጋር፣ ከቅርብ ተፎካካሪው ከቶተንሃም ሆትስፐር ጋር በሚያደርገው ጨዋታ ይጀመራል ተብሎ ይጠበቃል። ከቪክተር ዮኬሬሽ ጋር በተያያዘ የተወደዳችሁ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሀበሻ ስፖርትን subscribe እንድታደርጉ፣ ቤተሰብ እንድትሆኑ እናስታውሳለን። የደውል ምልክቷን በመጫን አዳዲስ ቪዲዮ ስንለቅ እንዲደርሷችሁ እንዲሁ ይህንንም እንድታደርጉ እናስታውሳለን። ጤና ይስጥልን።